አቀድም አእኩቶቶ ለእግዚአብሔር፣ አቀድም አእኩቶቶ ለእግዚአብሔር።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ሰላም ለእናንተ ይሁን ውድ የልዑል እግዚአብሔር ቤተሰቦች፣ እንደምን አመሻችሁ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ይህ ዘወትር እሁድ ከምሽቱ 2 ሰዓት ተኩል እስከ 3 ሰዓት ወደ እናንተ የሚቀርብላችሁ የእውቀት ብርሃን ሰንበት ትምህርት ቤት የራዲዮ መርሃ ግብራችን ነው። አብረናችሁ የምንቆየው እኔ ዙፋን ቶሎሳ እንዲሁም ዳዊት አለም ዘውድ ነን። እስከ መርሃ ግብራችን ማብቂያ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። እንደምን አመሸህ?
እግዚአብሔር ይመስገን ዙፋን፣ እንዴት አመሸሽ?
እግዚአብሔር ይመስገን። እንግዲህ ባሳለፍነው ሳምንት የእመቤታችን የቅድስት ድንግል ማርያም የልደት በዓል አከባበር በድምቀት ቅድስት ቤተክርስቲያናችን አክብራለች። ከዚሁም ጋር ተያይዞ አከባበሩን በተመለከተ እንደ ቤተክርስቲያናችን አስተምሮ ከቤታችን ወጥተን በደጃፋችን እናከብረዋለን። በዚህ ደግሞ እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ የመወለዷ ምሳሌ እንደሆነ ቤተክርስቲያናችንም ታስተምራለች። እንዴት ነበር አንተ ጋር በዓል ዳዊት?
እግዚአብሔር ይመስገን በጣም ደስ የሚል ነበረ። ከጎረቤቶቻችን ጋር ሆነን በአንድነት ከቤታችን ውጭ በግቢያችን ውስጥ በዓሉን አሳልፈነው ነበር ደስ በሚል ሁኔታ። አንቺ ጋርስ እንዴት ነበረ በዓሉ?
እኔ ጋም እግዚአብሔር ይመስገን ጥሩ ነበር። ነገር ግን ይህንን በዓል ስናከብር አንዳንድ የታዘብኳቸው አብዛኞቻችን ጋር ያለ ችግር አለ እና እሱን ለማንሳት ወደድኩኝ። በዚህ በዓል የእመቤታችን የቅድስት ድንግል ማርያም በዓል አከባበር ላይ ከቤተ ክርስቲያናችን አስተምሮ ውጪ በዘፈን፣ በጭፈራ እንዲሁም ደግሞ ከልክ በላይ በመጠጣትና በመስከር በዓሉን ሲያሳልፍ የነበሩ አሉና ይህን ከቤተ ክርስቲያናችን አስተምሮ አንጻር ትክክል ነው ወይ ብለን ስንጠይቅ እንግዲህ ሁላችንም ራሳችን ልንጠይቅ ይገባል ብዬ አስባለሁ።
ትክክል ብለሻል ዙፋን። አንቺ እንዳልሽው እንግዲህ ይህ ከትውፊት የወጣ የበዓል አከባበር ነው፣ ሊታይና ሊታረም የሚገባ ነገር ነው። እንግዲህ ይህንን ካልን ወደ መርሃ ግብሮቻችን ብንሄድ መልካም ይመስለኛል። መርሃ ግብሮቻችን ምን ምን ነበሩ?
እሺ፣ የዛሬ መርሃ ግብሮቻችን ዜና ቤተ ክርስቲያን፣ መዝሙር፣ ስነ ጽሁፍ እንዲሁም ደግሞ የመጽሐፍ ቅኝት የተሰኙ ናቸው። የመጀመሪያው መርሃ ግብራችን የሚሆነው ዜና ቤተ ክርስቲያን ነው። ዜና ቤተ ክርስቲያኑን ተከታትለን እንመለሳለን።
በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ።
ሰላም ለእናንተ ይሁን። ከዜና ቤተ ክርስቲያን ጋር ተመስገን አጥላው ነኝ። ማኅበረ ቅዱሳን መንግስት ያለ ጥፋታቸው ያሰራቸውን የሰንበት ትምህርት ቤት አባላት በአስቸኳይ እንዲፈታ ጠየቀ። ማኅበረ ቅዱሳን ግንቦት 5 ቀን 2014 ዓ.ም በመንበረ ፓትርያርኩ አካባቢ ስለተፈጠረው አግባብነት የሌለው ተግባር አጭር መልእክት አስተላልፏል። የማኅበሩ ዋና ማዕከል በፌስቡክ ገጹ ባስተላለፈው መልእክት አስቀድሞ በተያዘ መርሃ ግብር በቀን 5 2014 ዓ.ም በወቅታዊ የቤተ ክርስቲያን ጉዳይ አባቶቻቸውን ለማነጋገር ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት የመጡትን የሰንበት ትምህርት ቤት ወጣቶች የመንግስት የጸጥታ አካላት መበተኑና አባላቱን ማሰሩ ቤተ ክርስቲያን በየጊዜው እየደረሰባት ያለውን መዋቅራዊ ጥቃት ማረጋገጫ ነው ብሏል። በመንግስት የጸጥታ አካላት በተፈጸመው ድርጊት በእጅጉ ማዘናችንን እየገለጽን መንግስት ያለ ጥፋታቸው ያሰራቸውን የሰንበት ትምህርት ቤት አባላት በአስቸኳይ እንዲፈታ እንጠይቃለን ሲል ነው መልእክት ያስተላለፈው ማህበሩ። የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ለምግባረ ሰናይ ያስገነባውን የገበያ ማዕከል የሐዋሳ ከተማ መናኸሪያ ክፍለ ከተማ ገቢዎች ያላግባብ ግንቦት 5 ቀን 2014 ዓ.ም ህንፃውን ማሸጉ ተገለጸ። የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ለምግባረ ሰናይ ያስገነባውን የገበያ ማዕከል የሐዋሳ ከተማ መናኸሪያ ክፍለ ከተማ ገቢዎች ያለአግባብ ግንቦት 5 ቀን 2014 ዓ.ም ህንፃውን ማሸጉ ተገልጿል። ከተፈጠረው ሁኔታ ጋር ተያይዞ የገዳሙ አስተዳደር እንደገለጹት ቁጥራቸው ከ200 በላይ ለሚሆኑ አገልጋይ ካህናት፣ ልዩ ልዩ ሰራተኞችና የትምህርት ቤቱ መምህራን ደሞዝ ለመክፈልና በምግባረ ሰናይ ክፍል ከ30 በላይ የሚሆኑ ልጆችን ለመርዳት ገቢ ለማስገኘት በመቃብር ቦታ ላይ በምዕመናን ገንዘብ ያስገነባው ህንፃ መሆኑን ገልጸዋል።
ሆኖም የገዳሙ ሕንፃ ትርፍ ለማግኘት እንደተቋቋመ በመቁጠር የሐዋሳ ከተማ መናኸሪያ ክፍለ ከተማ ገቢዎች ባለስልጣን የአከራይ ተከራይ ግብር ክፈሉ ሲል ባቀረበው ጥያቄ ቤተ ክርስቲያን ግብር መክፈል እንደማይገባት ቅዱስ ሲኖዶስ በቅዱስ ፓትርያርኩ ፊርማ በተጻፈ ደብዳቤ ግብር ክፈሉ ተብሎ የቀረበው ጥያቄ እንዲነሳ ለሲዳማ ክልል ርዕሰ መስተዳደር ጽሕፈት ቤት ለጻፉት ደብዳቤ መልስ ሳይሰጥ መቆየቱ ተገልጿል። ይህ በእንዲህ እንዳለ ቤተ ክርስቲያን ግብር እንድትከፍል ወጥ የሆነ አሰራር ባልተቀመጠበት ሁኔታ የሐዋሳ ከተማ መናኸሪያ ክፍለ ከተማ ገቢዎች ግንቦት 5 ቀን 2014 ዓ.ም ከንጋቱ 12 ሰዓት በፊት የገዳሙን ሁለገብ ሕንፃ ያለ አግባብ ያሸጉ መሆኑ ተገልጿል። ጉዳዩን አስመልክቶ ገዳሙ ለክልሉ ርዕሰ መስተዳደር ጽሕፈት ቤት በሕጋዊ መንገድ ጥያቄ ቢያቀርብም ተገቢውን ምላሽ እንዳላገኘ ነው የተገለጸው።
አቀድም አእኩቶቶ ለእግዚአብሔር፣ አቀድም አእኩቶቶ ለእግዚአብሔር።
ዜና ቤተ ክርስቲያኑን አድምጠን ተመልሰናል። ዜና ቤተ ክርስቲያኑን ላቀረበልን ለወንድማችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። አሁን እንግዲህ ወደ ቀጣዩ መርሃ ግብር እንሂድ። ቀጣዩ መርሃ ግብራችን የሚሆነው
ወደ ቀጣዩ መርሃ ግብር ከማለፋችን በፊት ግን ዛሬ ዕለቱ ሰንበት ከመሆኑም አንጻር ስለ ሰንበት እስኪ ለአድማጮቻችን የሆነ ነገር እንበላቸው።
መልካም፣ እንግዲህ ዛሬ ዕለተ ሰንበትም ስለሆነ ስለ ዕለተ ሰንበት ብናነሳ ጥሩ ይመስለኛል። ዕለተ ሰንበት እንግዲህ ቅዳሜና እሑድ ነው። በብሉይ ኪዳን እግዚአብሔር ያረፈበት ማለትም ስነ ፍጥረቱን ፈጥሮ ያረፈበት ቅዳሜ ስለሆነ ቅዳሜ ሰንበት ሆና ታገለግል ነበረ። በአዲስ ኪዳን ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ የአዳምን ልጆች ከሞት ያዳነበት ቀን እሁድ ስለሆነ፣ ማለትም የአዳምን ልጆች የማዳን ስራውን ሰርቶ ያጠናቀቀው በዕለተ እሑድ ስለሆነ ዕለተ እሑድ የክርስቲያን ሰንበት ተብላ ትከበራለች። አባቶቻችንም ይህንን ሲያስታርቁ የብሉይ ኪዳኗን ሰንበት ቀዳሚት ሰንበት፣ የአዲስ ኪዳኗን ሰንበት ደግሞ የክርስቲያን ሰንበት በማለት ቅዳሜና እሑድን ሰንበት አድርገው ያከብራሉ። ይህንን ካልን ስለ ሰንበት፣ በሰንበት አከባበር ዙሪያ ላይ አንዳንድ ሰዎች ጋር ትንሽ ብዥታ ይታያል። እስቲ ስለ እሱ አንዳንድ ነገር በይን።
አዎ፣ እንግዲህ እንዳልከው ዳዊት፣ በዕለተ ሰንበት ብለን የምናስበው ሁላችንም ስራ እንሰራለን ከሰኞ እስከ ዓርብ። ከዛም በኋላ ቅዳሜና እሑድን ቤታችን መቀመጥ ማረፍ ይመስለናል። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እሱን አይደለም ያስተማረን። እንደ አንድ ክርስቲያን ብዙ በአልጋ ቁራኛ ያሉ፣ በእስር ቤት ያሉ ብዙ ወገኖቻችን አሉና እነሱን ማሰብ መጠየቅ ይኖርብናል ማለት ነው።
እሺ፣ እንግዲህ ይህንን ካልን ስለ ሰንበት ወደ ቀጣዩ መርሃ ግብር እንቀጥላለን። ቀጣዩ መርሃ ግብራችን የሚሆነው መዝሙር ነው። መዝሙሩን የሚያቀርቡልን የእውቀት ብርሃን ሰንበት ትምህርት ቤት የመዝሙር ክፍል አባላቶች ናቸው። መዝሙሩን ተከታትለን እንመለስ።
ሰባኪ ወንጌል መጋቢ ሃይማኖት ለቤተ ክርስቲያን ዘይደምጽ ቀርን ነባቢ ለቤተ ክርስቲያን፣ ሰባኪ ወንጌል መጋቢ ሃይማኖት ለቤተ ክርስቲያን ዘይደምጽ ቀርን ነባቢ ለቤተ ክርስቲያን፣ ያሬድ ፀሐይ ዘኢትዮጵያ አምደ ብርሃን ዘቤተ ክርስቲያን፣ መልአክ ዘበምድር ዘበምድር መልአክ፣ ያሬድ ፀሐይ ዘኢትዮጵያ አምደ ብርሃን ዘቤተ ክርስቲያን፣ መልአክ ዘበምድር ዘበምድር።
መዝሙሩን ላቀረቡልን ለእህትና ለወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን።
እንግዲህ የሚቀጥለው መርሃ ግብራችን የሚሆነው ስነ ጽሁፍ ነው። ስነ ጽሁፉን ደግሞ ተከታትለን እንመለሳለን።
አቀድም አእኩቶቶ ለእግዚአብሔር አቀድም አእኩቶቶ ለእግዚአብሔር።
የመቆሚያ ቦታችን ለምን ጠፋን? ቅድስት ቤተ ክርስቲያንን ሰላም ለኪ ልል ወደ ቤተ ክርስቲያን አምርቻለሁ። የግል ጸሎቴን ለማድረግ ቦታ ብመርጥም የፈለግኩትን ቦታ ግን አላገኘውም። ምስራቅ፣ ምዕራብ፣ ሰሜንና ደቡብ የሚባሉት አቅጣጫዎች የጠፉብኝ መሰለኝ። ብዙውን ጊዜ ቤተ ክርስቲያን ስገባ ምስራቅ፣ ምዕራብ፣ ሰሜንና ደቡብ ከሚሉት አቅጣጫዎች ይልቅ የካህናት መግቢያ፣ የወንዶች መግቢያ፣ የሴቶች መግቢያ የሚሉት መለየት ይቀለኛል። እናም ከወንዶች ጋር ተቀላቅዬ ለመቆም በወንዶች መቆሚያ ቦታ ሄድኩ። የቆሙት ግን ወንዶች ብቻ አይደሉም፣ ሴቶችም ወንዶችም ተቀላቅለዋል። ግራ ሲገባኝ አሻግሬ የሴቶችን መቆሚያ ማለትም ደቡቡን ክፍል አየሁት። ተመሳሳይ ነው። ወንዶችም ሴቶችም አብረው ቆመዋል። ያለኝ አማራጭ ወደ ምስራቅ መሄድ ነበር። ምስራቅ የካህናት መግቢያ ወይም መቆሚያ መሆኑ ይታወቃል። ከምስራቁ በር እስከ ቤተልሔሙ ድረስም ሴቶች እንዳይቆሙ የተከለከለ ነው። ክልከላውን ግን በተግባር አላገኘሁትም። ሴቶችም ወንዶችም ያለ ቦታቸው በምስራቅ መቆማቸው ሳያንሳቸው ሴቶቹ የቤተልሔሙን ግድግዳ ተደግፈው ቆመው ጸሎት ሲያደርጉ ተመለከትኩና ተገረምኩ። እኔም በምስራቅ በኩል በአንድ ጫፍ ሄጄ ቆምኩ። አንዲት እናት መጥተው ዙሪያዬን ይዞሩኛል። ለምን እንደሚዞሩኝ ግን ማወቅ አልቻልኩም። ብቻ አንዴ በቀኜ፣ አንዴ በግራዬ፣ አንድ ጊዜ በፊቴ ይመላለሳሉ። ስለገረመኝ ቀና ብዬ አየኋቸው። በግልምጫ ዓይን ነው የሚመለከቱኝ። ለምን እንደሚገላምጡኝ ማወቅ አልቻልኩም። ምናልባት እርኩስ መንፈስ የተጠናወታቸው ይሆኑ ብዬ አሰብኩና አለባበሳቸው ሀሳቤን ሞገተኝ። ነጭ በነጭ ለብሰው አሸብርቀዋል። ራሳቸውን የመጣል አባዜ አይታይባቸውም። በመጨረሻም መጥተው ከኔ ጎን ቆሙ። ፈርቻቸዋለሁ። ለክፉም ለደጉም መጽሐፍ መዘርጋቱ ሳይሻል አይቀርም ብዬ የጸሎት መጽሐፌን ስገልጥ
አሄ አላየንም ጸሎተኛ ጉዳም
አሉኝ። እብድ ናቸው ብዬ ያሰብኩትን ሀሳብ ትክክል እንደሆነ ተረዳሁት። አሁንም ደገሙና
ታላላቆቻችንን ሳናከብር ብንጸልይ አንድዬ አይቀበለንም። ሰማህ?
አሉኝ። አሁን በሆነ ነገር እንዳኮረፉኝ ገባኝ። ምክንያቱም ማወቅ ፈለግኩና ምን አጠፋው እናታችን አልኳቸው።
እናትህን ወደ ያፈልግ። ማን ፈቅዶልህ ነው ከመቆሚያዬ ላይ የቆምከው?
አሉኝ። ደነገጥኩ። በቤተ ክርስቲያን ውስጥ ማዕረግ ካላቸው ታላላቅ ሰዎች ውጪ የገሌ መቆሚያና የገሌ መቆሚያ ተብሎ በግለሰብ ደረጃ እንደሚለይ አላውቅም። ያውም በቤተልሔሙ አካባቢ ሴቶች የራሳቸውን መቆሚያ ያዘጋጃሉ ብዬ አልጠበቅኩም ነበር። ቤተ ክርስቲያንም እንደዚህ አይነት ስርዓት እንዳልሰራች ያውቃሉ። የትኛው ነው የእርስዎ መቆሚያ አልኳቸው።
አንተ የቆምክበት ነዋ
አሉኝ። ይህ ቦታ እኮ ለሴቶች የተከለከለ ቦታ ነው። ያለነው እኮ ቤተልሔሙ አካባቢ ነው አልኳቸው፣ ንዴታቸውን ለማረጋጋት በሚመስል መንፈስ።
ኧረ ምን አገባህ? አባ ወልደ ማርያም ሳይከለክሉኝ አንተ ስትከለክለኝ። በቀድሞ እኮ አባ ወልደ ማርያም ከዚህ ሆሜ እያስቀደስኩ ከዚህ መጥተው መስቀል ሲያሳልሙኝ አይቆሙም አላለኝም። አንተ ደግሞ የመቼው ቄስ ነህ? በል ከነ አባ አንተ በልጠህ ነው
እያሉ በንዴት ተናገሩኝ። ከእርሳቸው ጋር በመከላከር ለጸሎት የቆመውን ሰው መረበሽ አልፈለግኩም። ሌላ ቦታ ፈልጌ ቆምኩ። በገጠመኝ ነገር ብቻዬን ቆሜ ተገረምኩ። ለመሆኑ ቅድስት ቤተ ክርስቲያን የወንዶች የሴቶችና የካህናት ብላ የሰራችው ስርዓት የት ሄደ? ራሴን መጠየቅ ያዝኩ። ብዙውን ጊዜ በረከት ለመቀበል ወደ ቤተ ክርስቲያን ስንሄድ በረከት የሚያሳጣንን ነገር ልብ ብለን ማየት ያቆምን ያህል ይሰማኛል። ስርዓት የታዛዥነታችን ምልክት ነው። አንድ ሰው በተሰራለት ስርዓት መጓዝ ሲችል ነው ታዛዥነቱን የሚያስመሰክረው። ምናልባትም እግር ጥሎኝ ይህንን ቦታ ገጠመኝ ተመለከትኩ እንጂ በተለይ በብዙዎች የከተማ አብያተ ክርስቲያናት እንደዚህ አይነቱ ስርዓት እየተጣሰ መምጣቱን ብዙ ጓደኞች አጫውተውኛል። ቀስ በቀስ መቆሚያ ቦታ እየተደበላለቀ፣ በቅዳሴ ጊዜ መግባትና መውጣት እየተዘወተረና ስርዓት መጣስ ስርዓታዊ የሆነ ስርዓታዊ መሆኑ እየተከበረ መጣ። ይህ ደግሞ ሁሉም በአግባብ በስርዓት ይሁን ያለውን ቅዱስ ቃል የሚጥስና ስርዓት አልበኝነትን የሚያላብስ ነው። ምናልባትም ይህ የስርዓት ፍልሰት የተፈጠረው ምን ችግር አለው ከሚል ከንቱ ብሂል ሳይሆን እንዳልቀረ ለመገመት አልከበደኝም። ብዙ ወገኖቻችን ስርዓትን ላለመጠበቅ በማወቅም ይሁን ባለማወቅ እንዲህ ቢሆን ምን ችግር አለው፣ ባልጾም ምን ችግር አለው፣ ንስሐ ባልገባ ምን ችግር አለው፣ በዚህ ብቆም በዚያ ብቆም ምን ችግር አለው በሚል ሞኝነት ከስርዓት እያፈነገጡ እንደሚገኙ የመንገደኛው ትዝብት ብቻ ሳይሆን የአደባባይ ሚስጥርም ሆኗል።
እኔ ይህንን ባይም ብዙዎቻችን ግን በተለያዩ ቦታዎች ብዙ ነገርን ተመልክተን ይሆናል። እንደ መንገደኛው ሀሳብ ክርስትናችን የሚረጋገጠው ስርዓት በመጠበቃችን እንጂ ምን ችግር አለው እያልን በመደፋፈራችን አይደለም። እናም እንደኔ እናንተም በየአጥቢያችሁ ታዝባችሁ ይሆን ነው ወይስ ልብ አላላችሁት ይሆን? ችግሩን ታዝባችሁ ከሆነ መፍትሄውን ለማበጀት መንቀሳቀሱ ጥሩ፣ በእግዚአብሔር ዘንድ የሚወደድ ነገር አይመስላችሁም? እንደኔ ካልገጠማችሁስ በምትሄዱባቸው ቦታዎች እንዲሁም በየአጥቢያችሁ ችግሩን አጥንታችሁ መፍትሄ ብንፈልግለት ለእኛም ለተሳሳቱት ወንድሞቻችንም የሚበጅ አይመስላችሁም? እስቲ ቆም ብለን እናስብበት። በስርዓታዊት ቤተክርስቲያን ስርዓትን እንዴት መጣስ ጥፋት ያለ አይመስለኝም። ተሳስቼ ከሆነ መንገደኛ ወንድማችሁን እታረማለሁ። ታዲያ ስርዓት መጣስ ኃጢአት ከሆነ ስርዓት መጣስን ለምን ተደፋፈርን? እናውቃለን የምንል ሰዎችስ ስርዓት መጣሱን እያወቅን ለምን ዝም እንላለን? በቤተ ክርስቲያን ጥላ ስር ገነት መንግስተ ሰማያትን ሽተን የተሰባሰብን ምዕመናንስ የመቆሚያ ቦታችን ለምን ጠፋን? ለሁላችንም ልብ እንዲሰጠን ምኞቴ ነው። ሰላም ቆዩ። ወስብሐት ለእግዚአብሔር። ምንጭ በረከትን የገፉ እጆችና ሌሎች በዲያቆን ታደለ ሲሳይ።
በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ።
እሺ፣ ስነ ጽሁፉን ተከታትለን ተመልሰናል። እንግዲህ በጽሁፉ እንደምንረዳው ስርዓተ ቤተ ክርስቲያንን ማወቅ እንደሚገባን ብሎም ደግሞ በቤተ ክርስቲያን ውስጥ ይሄ ቦታ የኔ ነው ያ ያንተ ነው መባባል እንደማይገባን እና በተጨማሪም ደግሞ እግዚአብሔር በሁሉም ቦታ እንዳለ ማሰብና ማመን እንደሚገባን ነው እንግዲህ ከዚህ ጽሁፍ የምንማረው።
አዎ ትክክል ብለሻል። እናቶቻችንም የሚሉት አባባል አላቸው። እዚህ ላይ መጨመር የምፈልገው ነገር ቤተ እግዚአብሔር ነው እያሉ ሁልጊዜም ሰው ሲመጣ ወደ ቤታቸው ይቀበላሉ። ያው የእኛም ቤት የእግዚአብሔር ከሆነ እንግዲህ የእግዚአብሔር ቤት ደግሞ እንግዲህ የራሱ የእግዚአብሔር ነው። በዚህ ዓለም ላይ ስንኖር ማንኛውም ቦታ የኔ ነው የምንለው ሰዎች አይደለንም። ሀገራችን በሰማይ ስለሆነ ምድር ላይ ያለ ነገር በሙሉ የእግዚአብሔር ስለሆነ በእግዚአብሔር ቤት መጥተን ይህ ቦታ የኔ ነው ብሎ መጣላቱ አላስፈላጊ ነገር ነው። ጥሩ አስተማሪ የሆነ ጽሁፍ ነው አድምጠን የተመለስነው። ቀጣዩ መርሃ ግብራችን የሚሆነው ምንድን ነው?
የመጨረሻው መርሃ ግብራችን የሚሆነው የመጽሐፍ ቅኝት የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብር የምንዳስሰው የዲያቆን ሄኖክ ኃይሌን የብርሃን እናት የተሰኘውን መጽሐፍ ይሆናል። መርሃ ግብሩን አዘጋጅታ የምታቀርብልን እህታችን ቃል ኪዳን ሽፈራው ናት። እሷን ተከታትለን እንመለስ።
ማእኮቶቶ ለእግዚአብሔር አቀድም አእኮቶቶ ለእግዚአብሔር።
ሰላም ለእናንተ ይሁን አድማጮቻችን። ይህ የመጽሐፍት ቅኝት የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብር የተመረጡ መጽሐፍትን ይዘት የምንቃኝበት፣ የምንዳስስበት፣ እናንተም አድማጮቻችን መጽሐፍትን እንድታነቡ የምንጋብዝበት ነው። ቃል ኪዳን ሽፈራው ነኝ። አብራችሁን ቆዩ። ከዚህ ቀደም በነበረው የመጽሐፍ ቅኝት መርሃ ግብራችን ላይ ሕማማት የተሰኘውን መጽሐፍ ተመልክተን ነበር። በዛሬው የመጽሐፍ ቅኝታችን የብርሃን እናት የተሰኘውን በ428 ገጾች የተቀነበበው የዲያቆን ሄኖክ ኃይሌን አዲስ መጽሐፍ እንቃኛለን። በዚህ መጽሐፍ ላይ አዳምና ሔዋን ጥፋታቸው ምንድን ነው? የአንድን ዛፍ ፍሬ መብላት የሰው ልጅ ይህንን ያህል ዋጋ ማስከፈል ነበረበት? እግዚአብሔርስ ከመጀመሪያው ዛፉን ለምን ፈጠረው? ከፈጠረው በኋላስ ለምን እንዳይበሉ መከልከል ፈለገ? ከሚከለክላቸው ዛፉን ለምን አያጠፋውም? ዛፉ መልካምና ክፉን የሚያሳውቅ ዛፍ ከሆነ እግዚአብሔር የሰው ልጆች ክፉንና መልካሙን እንዳያውቁ ይፈልጋል ማለት ነው። አዳምና ሔዋን የዛፉን ፍሬ ሲበሉ ዓይናቸው ለምን ተከፈተ? የእባብ ሐሳብ ልክ ነበር ማለት ነው። እግዚአብሔር ከዛፉ ፍሬ በበላህ ቀን ትሞታለህ ብሎ ተናግሮ እያለ በበሉበት ቀን ለምን ሁለቱም አልሞቱም? ሔዋን ያጠፋችው ጥፋት ምን ነበር? አዳምስ ጥፋቱ ምንድን ነው? ሔዋን አሳሳች ተደርጋ ብዙ ትወቀሳለች። አዳምስ ንጹሕ ሰው ነበር? በሰው ልጅ ውድቀት ላይ እባብስ ድርሻው ምንድን ነው? በእባብ ያደረው ሰይጣንስ የሰው ልጅ ከፈጣሪው ቢጣላ የሚጠቀመው ምንድን ነው? እግዚአብሔርስ ሰይጣንን ለምን ፈጠረው? ሰይጣንን ለምን ይቅር አይለውም? አለዚያም ዓለምን ከሚረብሽ ለምን ሰይጣንን ጨርሶ አያጠፋውም? እግዚአብሔር ሰውን ለማዳን ሰው መሆን ለምን አስፈለገው? ሰው ሳይሆን ማዳን አይችልምን? የሚሉ በርካታ ጥያቄዎችን አብራርቶ የሚመልስ መጽሐፍ ነው። በመቀጠል ዲያቆን ዶክተር ዳዊት ከበደ የብርሃን እናት የተሰኘውን መጽሐፍ ካነበቡ በኋላ የሰጡትን ሀሳብ አስተያየት እንመለከታለን። ባልተለመደ መልኩ በእንባ ብዕር የተጻፈን የብርሃን እናት የተሰኘ መጽሐፍ በልብ ስቃይ አንብቤ ከተፈወስኩ በኋላ በተለመደ መልኩ በገጽ ብዛቱ በምዕራፉና በስነ ጽሑፍ ውበቱ መጀመር የበሽተኛ ሐኪም፣ የወንጀለኛ ዳኛ፣ ቀበጥ ቁስለኛ ስላደረገኝ ዓይኑ የበራለት ሁሉን ትቶ ማየት በመቻሉ የተሰማውን ደስታ ለመግለጽ እንደሚቸኩል ሁሉ መቼም ልብን አኮማትሮ ደስ ይበልህ ማለት የለምና የልቤን ደስታ ብቻ ለመግለጽ ቸኮልኩ። ሄሮድስ ጌታን ብቻ ያሳደደ መስሎት እናቱን ጭምር ስደተኛ አድርጎ ነበር። ዛሬም እናቱን ብቻ ያሳደዱ መስሏቸው ጌታንም ጭምር ከእስራኤል ልባቸው ላሳደዱ ሁሉ ይህ የብርሃን እናት መጽሐፍ ዳግማዊው ሄሮድስን ከልባቸው ገድሎ የሕፃኑን ነፍስ የፈለጉት ዳግማዊ ሄሮድሶች ሞተዋልና ተነሳ፣ ሕፃኑን እናቱንም ይዘህ ወደ እስራኤል ልብህ ተመለስ የሚያሰኝ ይመስለኛል። አዳምና ሔዋን ሆይ፣ ከዚህ ቀደም ያለመታዘዝ ቁስላችሁን አመጣጥ አጥብቆ መርማሪ ባለመኖሩ ለአንዳንዶቻችን እስካሁንም መድኃኒት ያልተገኘላችሁ በሽተኞች፣ ለሌሎቻችን መድኃኒት ያላስፈለጋችሁ ጤነኞች፣ ለብዙዎቻችን ደግሞ ብቸኛ በሽተኞች ነበራችሁ። ዛሬ ግን የእናንተንም የእኛንም በሽታ ከነመድኃኒቱ አጥብቆ መርማሪ የብርሃን እናት አግኝታችኋልና ደስ ይበላችሁ። የብርሃን እናትን የሚያነብ ሁሉ ቅዱስ ባስልዮስ ሐኪም እንደመሆኑ ስለ ሰው ልጅ የመጀመሪያ ያለመታዘዝ በሽታ ሲተነትን፣ ቅዱስ ኤፍሬምና ቅዱስ ያዕቆብ ዘስሩግ ደግሞ ከበሽታው ይልቅ ስለ መድኃኒቱ ሲራቀቁ ያገኛቸዋል። ከሁሉ ይልቅ እኔን የደነቀኝ ግን የበሽታውም የመድኃኒቱም ጠቢብ የአባ ጊዮርጊስ ዘጋስጫ ጉዳይ ነው። ይህ አባት የብርሃን እናት ታማኝ ምስክሯ ነውና በዚህ መጽሐፍም ትውልድ ሁሉ ከእርሱ ጋር እንዲተዋወቅ የብርሃን እናት ለወዳጇ ሄኖክ አደራ ያለችው ይመስለኛል። አንዳንድ ጊዜ ትጉህ የበሽታ መንስኤን ጠንቅቆ አዋቂና መርማሪ ባለመድኃኒት ሲገኝ ከዚህ ቀደም ለአንድ በሽታ ብቻ ሲውል የነበረ መድኃኒት የሌላ ዘመን አመጣሽ ደዌ አስተማማኝ መፍትሄ ሆኖ እንደሚገኝ ሁሉ በብርሃን እናት ዲያቆን ሄኖክ ኃይሌ ከዚህ በፊት ከምናውቃቸው የመጽሐፍ ቅዱስ መዝገበ መድኃኒት ጥቅሶች ውስጥ ከዚህ ቀደም ለመድኃኒትነት ያልዋሉና ለአንድ በሽታ ብቻ ሲውሉ የነበሩትን መድኃኒቶች ለአያሌ የዘመናችን በሽታዎች መፍትሄ እንዲሆኑ ያደረገ ብልህ ባለመድኃኒት መሆኑን የምትረዱት መጽሐፉን እንደኔ ስታነቡ ብቻ ነው። ሌላው ያስደነቀኝ ነገር ጸሐፊው ለሚያነሳቸው ሀሳቦች በሙሉ ነቢያቱም ሐዋርያቱም ቅዱሳኑም ተሽቀዳድመው እኔ ምስክር ልሁን፣ እኔ ምስክር ልሁን ብለው የተረባረቡበት መንገድ ነው። ይህን ላስተዋለ ዲያቆን ሄኖክ እናንተ ብቻ የቅዱሳን ወዳጅ ሁኑ እንጂ ያለ ምስክር ብቻችሁን ላለመቅረታችሁ የብርሃን እናት ሕያው ምስክሬ ናት እያለን ይመስለኛል። ጌታ መድህናችን የሆነው ሕማሙ ምስክር ለሆነው ለቅዱስ ዮሐንስ በምድር ላይ የቀረች አንዲት ሀብቱን እናቱን ከመስቀሉ ስር እንደሰጠው ይታወቃል። ቢሰጥ የማያልቅበት ነውና ዛሬም በየዘመናቱ የሕማሙ ምስክር ለሆኑትም እናቱን እንካችሁ ብሎ ይሰጣቸዋል። ሕማማት በተሰኘው መጽሐፉ ልባችንን ወደ ቀራንዮ ለወሰደው የቁስሉ ምስክር ሄኖክም እናትህ እነኋት ብሎት የብርሃን እናትን ወደ ቤት ወሰዳት። የዛሬው የመጽሐፍ ቅኝት መርሃ ግብራችን ይህን ይመስል ነበር። የብርሃን እናት የተሰኘውን የዲያቆን ሄኖክ ኃይሌን አዲስ መጽሐፍ ሁላችሁም እንድታነቡት እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ።
ይህን ግሩም የሆነ መጽሐፍ ያስቃኘችን እህታችንን እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንዲሁም ደግሞ አድማጮቻችን ይህንን መጽሐፍ ታነቡት ዘንድ በእውቀት ብርሃን ሰንበት ትምህርት ቤት የራዲዮ መርሃ ግብር ስም እንጋብዛችኋለን። የብርሃን እናት የሚለውን መጽሐፍ ገዝታችሁ ታነቡና ከውስጡ የምትጠቀሙበት ዘንድ ምኞታችን ነው። የዛሬ መርሃ ግብራችን እንግዲህ ይህንን ይመስላል። መርሃ ግብራችንን አነሳስቶ ያስጀምረን አስጀምሮ ያስፈጸመን ልዑል እግዚአብሔር የተከበረና የተመሰገነ ይሁን።
አእኩቶቶ ለእግዚአብሔር፣ አቀድም አእኩቶቶ ለእግዚአብሔር፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ፣ በእንተ እግዚእነ ኢየሱስ ክርስቶስ።